ትዝ ባልሽኝ ጊዜ እንባዬ ይመጣል። እልም ያለው ጫካ እልም ያለው ዱር ሲነጋገር ያድራል ከሙዜሩ ጋር፣ ከሙዜሩ ጋር እንኳን ባልንጀራ።
ዝክረ አድዋ በክፍል 1 የመነሻው መጀመሪያ። እነሆ ከንቁ የሬዲዮ ፕሮግራም የሰው ልጆች ሁሉ እኩልነት የተረጋገጠበትንና ከጥንት አፈጣጠራችን ሁላችን አንድ እንድንሆን ያሳየውን ክስተት አድዋን እንዲህ እንተርካለን።
ትዝ ባልሽኝ ጊዜ እንባዬ ይመጣል። እልም ያለው ጫካ እልም ያለው ዱር ሲነጋገር ያድራል ከሙዜሩ ጋር፣ ከሙዜሩ ጋር እንኳን ባልንጀራ።
የታሪካችንን ጥንስስ ጁሴፔ ሳፔቶ የተባለው መነኩሴ አሰብ ላይ በጥቂት ሺህ ብር አንዲት ቁራጭ መሬት ኢብራሂምና ሐሰን ቤን አህመድ ከተባሉ ሱልጣኖች በህዳር 15 ቀን 1869 ላይ እንደገዛ ይጀምራል። ሳፔቶ ይህንን ውል ሩባቲኖ በተባለ በኢጣሊያ የመርከብ ኩባንያ ስም ይዋዋላል። ጣሊያኖቹ ከመጋቢት 1870 ዓመተ ምህረት ወዲህ የአሰብ ይዞታቸውን በማስፋፋት በአፍሪካ የቀይ ባህር ጠረፍ ላይ የመንደርደሪያ ማዕከል ለመትከል ቻሉ።
ጫካ እልም ያለው ዱር ሲነጋገር ያድራል ከሙዜሩ ጋር፣ ከሙዜሩ ጋር እንኳን ባልንጀራ ልብ አይታመን።
እንደ ፈረንጆቹ የዘመን ቀመር ከ1879 እስከ 1883 ዓመተ ምህረት ባለው ጊዜ የሩባቲኖ ኩባንያና የኢጣሊያ መንግስት ከአሰብ ሱልጣን ጋር ባደረጓቸው ስምምነቶች የባብ መንደብን የባህር ጠረፍና ከወዲያ ማዶ ያሉትን ደሴቶች በተለያዩ ስምምነቶች መቆጣጠር ቻሉ። ታዲያ የመጀመሪያው መጨረሻ በ1882 ዓመተ ምህረት የአሰብን ወደብ በኢጣሊያ ይዞታነት አስመዘገበ።
ያለው ጫካ እልም ያለው ዱር ሲነጋገር ያድራል ከሙዜሩ ጋር፣ ከሙዜሩ ጋር እንኳን ባልንጀራ ልብ አይታመን።
1887 ጣሊያኖቹ ከአሰብ ወደብ በተጨማሪ የያዟቸውን ቀበሌዎች ወዲያውኑ ወደ ምሽግነት እየቀየሩ እያጠናከሩ መቀጠል የኢጣሊያና የኢትዮጵያን ግንኙነት ይበልጥ አሻከረው። በወቅቱ ግዛቱ ከጣሊያኖቹ ይዞታ ጋር የሚያዋስነው ራስ አሉላ በተለይ ሰሐጢንን ጣሊያን በመያዟ ምክንያትነት ለጦር አዛዧ ጀነራል ዥኔ ሰሐጢንን ጨምሮ ሌሎቹንም አከራካሪ ቦታዎች ቢበዛ እስከ የካቲት 3 1887 ዓ.ም ድረስ እንዲያስወጣ ይጠይቃል። ኋላም ጣሊያን በማናለብኝነት ደብዳቤውን ችላ ማለቷን ያጤነው ራስ አሉላ ጦሩን ወደ ምጽዋ አንቀሳቀሰ። በዚህም የመጀመሪያው የኢትዮጵያና የጣሊያን ጦርነት በእኛው ኢትዮጵያውያን ድል መመታት የጦር ውሎ ተጠናቀቀ። ሁለተኛው ጦርነት በጥር 26 1887 ዶጋሊ አጠገብ ቁጥሩ 500 የሚሆነው በኮሎኔል ክርስቶፎር የተመራው የጣሊያን ጦር በወቅቱ 15,000 ያህል ከሆነው የራስ አሉላ ሰራዊት ጋር ገጥሞ ሙሉ በሙሉ ድል የኛ የኢትዮጵያውያን ሆነ። በወቅቱም 23 የኢጣሊያ መኮንኖችና 400 ወታደሮች ሲሰዉ ቀሪዎቹ ቆስለው ተማረኩ። ከኢትዮጵያውያን ጥንካሬ የተነሳ ከደረሰባቸው መራር ሽንፈት መነሻነት በየምሽጎቹ የነበራቸውን ጦር እያስለቀቁ ከ2000 የጦር ሰራዊት በላይ በምጽዋ ላይ አከማቹ።
ባልንጀራ ልብ አይታመን ፋኖ ፋኖ።
እንዲህ አለ አሉላ። ተሻገረ ቢሉት ቀይ ባህርን ጠላት፣ አሉላ ተቆጣ ነደደ እንደ እሳት።
ጫን አለ ፈረሴን ወልውል ጎራዴን፣ አውርድ ከግድግዳ ጦርና ጋሻዬን፣ ማንም አይረግጣትም ውዲቱ አገሬን። ምታ ነጋሪቱን ንፋ መለኸቱን፣ ጀግናው ሁሉ ይክተት ይሰለፍ ይታወቅ፣ ሀገር መደፈሯን ይነገረው ይወቅ። ሰማ ሰራዊቱ የጠላትን ድፍረት፣ ጥቃቱ ሆነበት የመረረ እንደሬት። እንሂድ እንዝመት ጠላትን እንውቃ፣ ክንዳችንን የው ትዕግስታችን ይብቃ። በረብረቡ ገደል በጊንዳ ቁልቁለት የዳማስን ሜዳ የሰሐጢን ጅረት ያሉላ ሰራዊት ተርመሰመሰበት። አገኘው ጠላቱን ተዳአሊ ላይ ሰፍሮ ምሽጉን ገንብቶ መድፉን አነጣጥሮ። በለው አላሉላ ግባ ተደባለቅ፣ አልቀረም አንጀቱ ጥሶ እንደነደደ የጠላቱን አንገት እያወራረደ ጣለው በጎራዴ አጨደው ከመረው። ተዳአሊ እልል አለች አሉላን ደስ አለው። ከዛ በኋላ ነው አሉላ እንዲህ አለው፣ አንድ ጊዜ ክንዴን አቅምሻችኋለሁ፣ ደግሞ ብቅ ካሉ እደግማችኋለሁ። ራሱ ቀይ ባህር ድንበር ነው ያገሬ፣ የኖረ ነውና ከጥንት እስከ ዛሬ። እኔ የሄድኩለት ሮማን ልገዛ፣ ያኔ ምናልባት ቢበዛ ቢበዛ ጣሊያንም ሰሐጢ ሊመጣ ይችላል። ከዚያ አልፋለሁ ቢል ክንዴ ይደግመዋል። የኢትዮጵያ ጀግና ይሰባብረዋል። ይህ ነበር ምኞቱ የቆራጥነቱ አሉላ አባ ነጋ የታገለበቱ። አገሬን የነኩ የደፈሩ ሁሉ በኢትዮጵያ ጀግና ክንድ ይሸማቀቃሉ። ስመጥሩ ጀግና አሉላ አባ ነጋ ጠላት በጎራዴ ሲነዳ ሲያንጋጋ። አገሬን የነኩ የደፈሩ ሁሉ በኢትዮጵያ ጀግና ክንድ ይዳሽቃሉ። ስመጥሩ ጀግና አሉላ አባ ነጋ ጠላት በጎራዴ ሲነዳ ሲያንጋጋ። አውሮፓ ጸሐፊ ያስመሰከረ ነው የአሉላን ጀግንነት ማን ነው አለ የሚለው። ኤርትራን ሲጠብቅ በምዕራብ በምስራቅ በደቡብ በሰሜን አትንኩ ይል ነበር አትድፈሩ አገሬን፣ አትንኩ ይል ነበር አትድፈሩ አገሬን።
በዚህ ወቅት ንጉሠ ነገሥት ዮሐንስ አራተኛ በመሐዲስቶች በጣሊያኖችና በውስጥ ደግሞ በወቅቱ ንጉሠ ነገሥትነቱን ለማስከበር እየተንቀሳቀሰ ከነበረውና በማዕረግ ስሙ የሸዋ የከፋና የኦሮሞ ንጉሥ ተብሎ ከሚጠራው ምኒልክ ሁለተኛ ጋር ፍጥጫ ውስጥ ገባ። በጊዜው ጣሊያን በጀነራል ሳን ማርዛኖ ይመራ ከነበረው የአፍሪቃ ልዩ ጦር ጋር ውጊያ ቢያደርግ ድል የእርሱ ይሆን የነበር ቢሆንም ቅሉ ቅድሚያ መሐዲስቶችን ለመደምሰስ ቀጥሎ በውስጥ ምኒልክን ለማሸነፍና ኋላ በአንድ ሐሳብ ጣሊያኖችን ለመውጋት ወጥኖ ከብዙ የጀግንነት ገድል በኋላ መተማ ላይ ቆስሎ ለሞት በቃ። በውጤቱም መሐዲስቶች ብዙም ሳይቸገሩና ሳያውቁት የድሉ ባለቤት ሆኑ። እዚህ ሁሉ ክስተት ቀደም ብሎ ነሐሴ 17 1844 የተወለደውና ሳህለ ማርያም ወይንም በንግስና ስሙ ምኒልክ ንጉሠ ነገሥት ተብሎ ከመንገሱ አስቀድሞ ታላቅ ዘመቻ በጥር 6 ቀን 1887 አድርጓል። የሐረር ከተማ መሪ የሆነውን አሚር አብዱላህን አሸንፎ በምትኩ ባላምባራስ መኮንንን ሾሞ ወደ መናገሻው እንጦጦ መልሱ ሆኗል።
ትዝ ባልሽኝ ጊዜ እንባዬ ይመጣል። እልም ያለው ጫካ እልም ያለው ዱር።
የዮሐንስ አራተኛ ጦር ወደ መተማ ሲያቀና ምኒልክ በቁጥጥሩ ስር ካሉት ቦታዎች ሁሉ የተውጣጣ ጦር እንጦጦ ላይ እንዲከት አድርጎ ታላቅ ሰራዊቱን አስከትሎ መጋቢት 18 ቀን 1889 ደብረ ብርሃን ገባ። ከዚህ በኋላ ወሎንም ተቆጣጠረ። እዛ እንዳለም የንጉሠ ነገሥቱ በጽኑ የመቁሰል ዜና ይደርሰዋል። ወዲያው በኢትዮጵያ የንጉሠ ነገሥታዊውን ስልጣን መያዙን ያውጃል። በሚያዝያ 18 ቀን ወደ የጁ ሄዶ ደጃዝማች ወሌ ብጡልን እንደራሴው አድርጎ ይሾማቸዋል። ምንም እንኳን ዮሐንስ በሞት አፋፍ ላይ ሆኖ ልጁን ራስ መንገሻን የዙፋኑ ተረካቢ አድርጎ ቢሾምም ታላላቅ ባላባቶች ማለትም የጎጃሙ ንጉሥ ተክለ ሃይማኖት፣ የላስታው ዋግሹም ብሩ፣ የሰሜኑ ገዥ ወልደ ሥላሴና ሌሎችም የኢትዮጵያን መሪነት በመቀበል ታማኝነታቸውን ለምኒልክ ገለጡለት። እርሱም ታዲያ ለእነዚህ መኳንንት አዳዲስ ግዛት ሰጥቶ ወደ ሸዋ ተመለሰ።
ፋኖ ፋኖ ፋኖ።
ምኒልክ በወቅቱ ስልጣኑን ለማጠናከር የጣሊያን እገዛ ያሻው ነበርና የሰላማዊ ድርድርን ቸል አላለም። ስልቱም በወቅቱ ፍጹም ትክክል ነበረ። ነገር ግን ስልጣን በያዘ 2 ወር በማይሞላ ጊዜ ውስጥ አንድ አዲስ ስምምነት እንዲፈጸም ተጠየቀ። በግንቦት 2 ቀን 1889 ቦሩ ሜዳ አጠገብ ውጫሌ ላይ በኢትዮጵያና ኢጣሊያ መካከል አንድ ስምምነት ተፈረመ። ይኸውም በዓለም የታወቀውና ቀጣዩን የኢትዮጵያና ኢጣሊያን ግንኙነት የሚመለከተው የውጫሌ ውል።
ከሙዜሩ ጋር ከሙዜሩ።
አድማጮች፣ ቀጥለን የውጫሌ ውል ምንነትን ያስከተለውንና ጠቅላላ የሆነውን ሁሉ እናውጋችኋለን። በቀድሞ አባቶቻችን ገድል ታፍረንና ተከብረን ያለን ይህ ድምፅ የሚደርሰን ኢትዮጵያውያን በሙሉ አንገታችንን ቀና አድርገን ስለመኖራችን ምስጢር ታደምጣላችሁ።